ህይወት አጭር ናት። ተጨንቃ አታሳጥራት። በትላንት ተጸጽታ አታባክናት። በፍጹም ተስፋ አትቁረጥ። እውር አሞራ የሚቀልብ ፈጣሪ ለአንተ ያለውን አይከለክልህምና።
ሰላም ሰላም፣ ውድ ቤተሰቦቼ እንደምን ሰነበታችሁ? በያላችሁ በሰላማችሁ ይብዛልኝ። ዛሬ ያው ከወንዴ አክስት ጋር መጥቻለሁኝ እና የመጣሁት ለምንድን ነው? ባለፈው በተፈጠረው ምክንያት ትንሽ ቅሬታ ስለነበረ እና እሷም ወንዴንም ዘሌንም ይቅርታ መጠየቅ ፈልጋ ነበር እና ያው ደውላልኛለች። ትላንት ደውላልኝ ነበር። ያው ዛሬ ነው የመጣችው። ጠዋት እንደነገረችኝ ከሆነ እሷ መጀመሪያ ነግራኛለች። ምንድን ነው ያለችኝ? ወንዴ ጋር እየደወለች ነበር እና ወንዴ ጋር ስደውል ስልክ አያነሳላት። በተደጋጋሚ ደውላ ስልክ እንዳላነሳላት የነገረችኝ እና ያው ዛሬ እዚህ ጋር ቀጥሬ ያለሁኝ እሷን ለወንዴም ያው እሷ እንደመጣች አላወቀም። ደውዬ ብቻ ያው እፈልግሃለሁ ነገር ፈልጌ ያለው ምናምን ብዬ ያው እዚህ ቦታ ላይ ቀጥሬዋለሁኝ ማለት ነው። እና እየጠበቅን ነው ወንዴን። ያው ዘሌ ደግሞ ስራ ጀምሯል እና ስራ ቦታ ሄደ ነው እሱን ያው ይቅርታ የምትጠይቀው ማለት ነው። እና ያው እንግዲህ ያው አሁን ላይ ወንዴን እየጠበቅን እንገኛለን። ያው እሷም ከገጠር እስከዚህ ጋር ድረስ የመጣችው ያው ለይቅርታ ብላ እና ያው ትልቅ ቦታ ነው ያላት። ለዛ ነው ስለምትወደው ወንዴ መጣ። ወንዴ አንተ ምን ሆነህ? ኧረ ወንዴ በእናትህ ናስ ሌላ ነገር አለ በቃ እሺ። ናስ አንተ ምንድን ነው ያማል? አንተ ምንድን ነው ፊትህን ጣልከው? በሳት
እንዴት ናችሁ?
ይሁን ሰላም ነው። አተናግራም ምንድን ነው ማስጨነቅ? ሰላም በላታ በስርዓት ስታወራት አኩርፎሻል ማለት ነው።
እኔ እኮ ላንተ ብዬ ነው ወንድዬ።
ስለ ስማትና የእሷንም ስሜት እንትን በላት።
እኔ ላንተ ብዬ ነው። እነሱንም አግኝቼ ይቅርታ ጠይቃቸዋለሁ። ችግር የለውም።
ይቅርታውን ተቀብያለሁ። Normal ያስቀየምሽው እኔን ሳይሆን እሱን ነው ማለት ለእኔው ችግር አልነበረውም፣ ግን እሱ የገባበት ነገር ልክ አልነበረም። ከዛ ስሜት ተነስቶ ጥሩ ነገር ላይ አልነበረም የወደቀው እና ለእኔው ችግር የለውም። ለእኔስ ያው ስጋዬ ማክስቴም ስለሆንሽ ችግር የለውም። እሱን ግን ማስከፋትሽ ነው እኔ በጣም በጣም የከበደኝ እና ለእኔው ችግር የለውም። ይቅርታ መጠየቅም ካለበት እሱ ነው እንጂ እኔን ይቅርታ መጠየቁ አስፈላጊ አይደለም። እንደውም ያጠፋሁት እኔ ነኝ እና ይመስለኛል እሱን አታውቂውም፣ እንዳሰብሽው አይነት ሰው አይደለም። ማለት በጣም የዋህ ለሰው የሚኖር አይነት ሰው ነው። እንደዚህ አለ እኔ እንጃ። በተለይ ለእኔ እሱ ይለያል። ለምን እንደሆነ አላውቅም። እስከ ዛሬም እየኖረኝ ያለውም እሱ ነው። ወዳጄ የምለው በቃ ትልቁ አለኝ የምለው ሰው እሱ ነው። ለዛ ነው ትንሽም ስሜታዊ ሆኜ በስነ ስርዓት ሳላናግርሽም ነው የመጣሁት። ለዛ ደግሞ እኔ ነኝ ይቅርታ ማለት ያለብኝ። ሲቀጥል እኔን ይቅርታ ማለት አይገባሽም። ብትችይ እንደውም እሱን ይቅርታ ብትዩ የተቀየመሽም እሱ ነው። እኔ አጥፍቻለሁ እና ለእኔው ችግር የለውም። ለሁሉም ነገር ይቅርታውን ተቀብያለሁ። ግን አሁንም አለ አይደል እየተሰማኝ ያለው የእሱ ነገር ነው። ባለፈው የሄደው አጎቱ ጋር በጣም በጣም ተጎድቶ ነው የመጣው። በቃ አለ አይደል እኔ እንደዛ ሆኜ ሲያየኝ የታየው የራሱ የሆነ ድክመቱ አለ አይደል እሱ ይሄ ድክመቱ ነው በቃ የመጣለት ቶሎ እና በቃ መሄድ የሌለበት መቼም አልሄድም የሚለው ሰው ጋር ነው የሄደው። ለምን በቃ ያን ሁኔታ በቃ እንደዛ ስትዩ የታየው ማጣቱ ድህነቱ ምናምን ነው እንጂ ሌላ ነገር አይደለም። በቃ ያው ሰው አንዳንዴ እንደዚህ ነው፣ ቶሎ ድክመቱ ይታየዋል እና እንደዛ ሆኖ ስሜት ሆኖ ሌላ ነገር ውስጥ ሊገባ ይችል ነበረ። ያው እግዚአብሔር ሲረዳን ነገሮች ሁሉ ተስተካክለው መጥቷል። ግን ከባድ ነበረ። ምክንያቱም አጎቱ ለሱ ጥሩ አይደለም እንደሚነግረኝ ከሆነ፣ እኔ አላውቀውም አጎቱን፣ ግን ጥሩ ስሜት እንደሌለ በሱና በጣም እንደበደለውም በህይወቱ ትልቅ የሆነ ጠባሳ ጥሎበት እንዳለፈ ነው። ግን ያን ሆኖ ግን ይሄ ነገር እሱ አላገደውም እንደዛ ነገር ውስጥ ለመግባት። ምክንያቱም እዚህ ጋር የታየው የኔ ጓደኝነት፣ እኔን ለመርዳት የነበረው ጉጉት ነው እንደዛ ነገር ውስጥ ያስገባው። እና ይቅርታ መጠየቅ ካለበትም እሱ ነው እንጂ እንጃ እኔን ይቅርታ መጠየቁ ብዙም እንትን አይልም።
ችግር የለም። እሷም ያው አውቃ አይደለም ታውቃለህ። እሷም ያው ለአንተ ብላ ነው በዚህ ነገር ውስጥ የገባችው። ያለውን ነገር ነግራኛለች ታውቃለህ። እና ያው ዘልዬ ከዛ በኋላ ያው እንደነገረሽ ከመጣ በኋላ ያው ተስፋ አልቆረጠም። ያው አሁንም ስራ ቅድም እንደነገርኩሽ ያው ስራ ጀምሯል እና ስራ ቦታ እንሄዳለን እና ያው ዘልዬ ጋር እንሄዳለን ማለት ነው። ዘልዬ ጋር ከመሄዳችን በፊት ውስጣችሁ ላይ ያለውን ነገር ብታወጡልኝ ደስ ይለኛል። ያው ሰላም
ኧረ እኔ ምንም
Family ይላል በቃ። እና አሁን ደህና ነሽ? ተሻለሽ? በቃ ነገሩ ቀሏል። እና ያው እንትን ስልሽ ያለ መግባባት ነው የተፈጠረው ባለፈው። ያው ትንሽ ሆነ ተቀራርባችሁ ስላላወራችሁ እሱም ያው ስለዘለቀ ስላልነገረሽ እንጂ አንቺም እንደዚህ ነገር ውስጥ አትገቢም። እና በቃ እንሂድ አሁን።
አዎ፣ እሱ ስራ ቦታ ነው ያለው።
እዛ ነው።
እዛ ነው ያለው።
በቃ እንሂድ እናገኘው። ያው እዚህ ነው ስራ የጀመረው። እንዴ ስራ ሰው ተጓራው ተጓራው አንተ ባባ አለ ኧረ
እንዴት ነህ?
ሰው ታስቸግራለህ አንተ ታስቸግራለህ። እና ያው እሷ ስለ ማናገር ፈልጋ ነው። እንትን ባለፈው አስከፍቼዋለሁ ምናምን እኔ ነግሬያት ነበር። ያው እሱ የሚከፋ ሰው አይደለም፣ ኧረ እሱ ያው ተረድቶሻል ነግሬዋለሁ ምናምን ብዬ እንትን ብያት ነበረና ምንም ልትሰማኝ አልቻለችም። እና ያው እስቲ እሷ ይቅርታ ልጠይቅ ነው የመጣችው ዛሬ።
ኧረ አንቺ እኮ ይሄን ያህል የሚያሳስብ ነገር አይደለም። የምር እኔ የዛን ጊዜ ስሜታዊ ሆኜ እንጂ የምር እኔ እንደምፈልገው በቃ እኔ የዛኔ የምፈልገውም የነበረው ጤንነቱን ነበረ። ማንም ማድረግ የማይችለውን ነገር ነው አድርገሽ እሱ እንደዚህ አይነት ጤነኛ አድርገሽ ያመጣሽልኝ እና የምር እኔ አንቺ ላይ አሁን ምንም ነገር ቅር ያለኝ ነገር የለም። እንደው ደስ ነው ያለኝ። ገብቶሻል? እንደዚህ አድርገሽ መልሰሽልኛል ምንም ቢሆን። እና በሰዓቱ እኔ ትንሽ እንዴት ማድረግ አልችልም ምናምን ብዬ ትንሽ ስሜታዊ ስለሆንኩ ነው እንጂ እኔ አንቺ ላይ ምንም ነገር ቅር ያለኝ ነገር የለም። እንደው እኔ ላመሰግንሽ ነው የምፈልገው የምር የምር ማለት ነው። በጣም
በጣም አመሰግናለሁ። እኔ የዛኔ በጣም ስሜታዊ ሆኜ ነው እንደዛ የሆንኩት እና ያው የአክስትነት ትንሽ ነገር ስለያዘኝ ነው እንደዛ የሆንኩት እና ከሱ ውጭም ሌላ ሰው ስለነበረኝ ነው። በጣም ይቅርታ አድርግልኝ። ስሜታዊ ሆኜ ነው አንተንም እንደዛ ያስከፋው። እኔ ይቅር በል።
የምር ችግር የለውም። እኔ እንደዛ አላሰብኩትም የምር። አይ እኔም በሰዓቱ ማለት ነው አይ የነበርኩበት ሁኔታ ምናምን እሱን ማሳከሚያ ምናምን ወዲያው እንትን ስለጨራረስን እንጂ አንቺንም የዛኔ ማስቸገር አልፈለግንም ነበር። ገብቶሻል? አንቺም አሁን እዚህ ነገር ላይ ራሱ ያው እኔ ከሌላ ሰው ጋር እንትን ልልሽ አልፈልግም፣ ግን በቃ ምርጥ አክስት ነሽ የምር እኔ ተመችቶኛል። እና ወንድዬ እኔም እንደዚህ አድርገሽ ራሱ መመለስሽ በጣም ነው ደስ ያለኝ የምር። እኔ የምፈልገውም የነበረውም ጤንነቱ ነው፣ እንደዚህ ቆሞ ላይ ነበር የምፈልገው እና ያው እግዚአብሔር የተመሰገነ ይሁን። አሁን እሱ ደህና ነው። ያው ምንም ቢሆን ሰው ይኑርህ አይደል የሚባለው። ያው እኔ ነገሮችን ለማስተካከል ምናምን ብዬ ሄጄ ነበረ። ትንሽ አልተሳኩልኝ ምናምን ነበር። ለዛ ነው የቆየሁበት እንጂ እኔ መመጣ ነበረ። አንቺ ባልሽ ነገር ቅር ብሎኝ ሳይሆን ያው እንዴት ማድረግ አልችልም በሚለው እንትን ስሜቴ እንትን ብሎ ነው እንጂ ያው አንዳንዴ ልጅነትም ጉርምስና ብቻ የሆነ ነገር ያስቸግራል። ለዛ ነው እና ያው አንቺም ቅር እንዳትሰኝብኝ ለማለት እፈልጋለሁ። የምር።
እኔ ምንም ችግር የለውም እና በጣም አመሰግናለሁ። እሱ ከእናንተ ጋር በመኖሩ እኔ በሰዓቱ ስሜታዊ ሆኜ እንደዛ ተጎድቶ ስላየሁት ነው እና ተናድጄ ያወራሁት እና በጣም ይቅርታ አድርግልኝ እና አጥፍቻለሁ፣ ጥፋቴን አምናለሁ።
እኔም አሁን እንደዛ አላሰብኩም። እኔም የፈለኩት ጤንነቱን ነበረ። ለዛም ነው ሌላ ሰው ጋር ምንም አማራጭ ሳልፈልግ አንቺ ጋር የደወልኩት ለዛ ነው። እና ያው አንቺም ደግሞ እንደዚህ ሆነሽ ደግሞ አንቺንም ማድከማችን ደግሞ የምር በጣም ይከብዳል። እና ያው እና ሻይ ቡና ልበላችሁ ደግሞ እዚህ ሙቀት አለ ነው።
አይጋብዘንም ምንም ነገር፣ ደሞዝ አልወጣም። በቃ ሰራ ሰራ አድርግና በኋላ እንገናኛለን። እሷንም እንሸኛል።
እሺ እሺ፣ የባጃጅ ይዛችኋል?
አዎ ይዘናል።
በቃ እንገናኛለን።
በቃ እሺ።
ሕይወት አጭር ናት። ተጨንቃ አታሳጥራት። በትላንት ጸጽታ አታባክናት። በፍጹም ተስፋ አትቁረጥ። እውር አሞራ የሚቀልብ ፈጣሪ ለአንተ ያለውን አይከለክልህምና።